ሰላም የአድዋ ቲዩብ አድማጮች፣ እንደምን ቆያችሁ? የኢትዮጵያ የሰብአዊ መብቶች ጉባኤ መግለጫ አውጥቷል። እንደሚከተለው እናቀርባለን። በወቅታዊ የሀገራችን ሁኔታ ላይ ከኢሰመጉ የተሰጠ ጋዜጣዊ መግለጫ ሐምሌ 11 ቀን 2011 ዓመተ ምህረት። በመጋቢት ወር 2010 ዓመተ ምህረት ገዢው ፓርቲ የአመራር ለውጥ ማድረጉን ተከትሎ በጠቅላይ ሚኒስትርነት የተሾሙት ዶክተር አብይ አህመድ በበዓለ ሲመታቸው ወቅት ባደረጉት ንግግር ለሰብአዊ መብቶች መከበር መስዋዕትነት ለከፈሉ ዜጎች ያላቸውን ክብር መግለጻቸውና ስለደረሰባቸውም እንግልት ይቅርታ መጠየቃቸው ዲሞክራሲ ለሀገሪቱ የህልውና ጉዳይ መሆኑን መግለጻቸውን ይታወሳል። ሐሳብን በነጻነት የመግለጽ፣ የመደራጀትና የመሰብሰብ ነጻነትን በተመለከተ ሰብአዊ እና ዲሞክራሲያዊ መብቶች ሊከበሩ እንደሚገባ ለዜጎች የሰጡት ቃል ላለፉት በርካታ አስርት ዓመታት የተለየ ሐሳብን በማንጸባረቃቸው ብቻ እስርና እንግልት ሲደርስባቸው የቆዩ ዜጎቻችንን የጉዳት ስሜት ያከመ ብቻ ሳይሆን ለአገሪቱ መጻኢ ዘመን ተስፋ ፈንጣቂ ነበር። አዲሱ የመንግስት አስተዳደር በተከታታይ የወሰዳቸው አዎንታዊ እርምጃዎች በሽብርተኝነት ተከሰው የነበሩ ግለሰቦች ያለምንም ቅድመ ሁኔታ ከእስር እንዲለቀቁ ያደረገ፣ በውጭ ሀገር በትጥቅ ትግል ጭምር ሲንቀሳቀሱ የነበሩ ተፎካካሪ የፖለቲካ ፓርቲዎችን ወደ ሀገር ተመልሰው በሰላማዊ የፖለቲካ ትግል እንዲንቀሳቀሱ የጋበዘ፣ ሐሳብን በነጻነት የመግለጽ መብትን ያበረታታና መድረኮችን የከፈተ፣ በውስን ደረጃም ቢሆን ላለፉት ዓመታት በሀገራችን ለተፈጸሙ የሰብአዊ መብት ጥሰቶችና ስር ለሰደዱ የሙስና ወንጀሎች ተጠያቂነት ለማስፈን የተደረገው ጅምር ጥረት ዜጎች በመንግስት ላይ ከፍተኛ እምነት እንዲያሳድሩ ያደረገ መሆኑ የማይካድ ነው። የዲሞክራሲ ተቋማትን በመገንባት ረገድም የተሄደው ርቀት እጅግ የሚያበረታታ ከመሆኑም በላይ በቅርቡም በብቃታቸው እጅግ የተመሰከረላቸው አዲስ የሰብአዊ መብት ኮሚሽን ኮሚሽነር መሾማቸው ድርጅታችን በከፍተኛ አድናቆት የሚመለከተው ነው። ድርጅታችን እነዚህን በመንግስት በኩል የተደረጉትን መልካም እርምጃዎች በሙሉ ልብ በማድነቅ እና እየተደረጉ ያሉ መልካም ጥረቶችን ለመደገፍ ያለውን ቁርጠኝነት በመግለጽ ሰብአዊና ዲሞክራሲያዊ መብቶችን ለማስከበር ሕዝብ ተስፋ የተጣለበት አጋጣሚ እንዳይባክን በሚል ርዕስ ሰኔ 22 ቀን 2010 ዓ.ም የድጋፍ መግለጫ ማውጣቱ ይታወቃል። ይሁን እንጂ በተለይ ከሰብአዊ መብቶች አያያዝ አንጻር ተጀምሮ የነበረው ተስፋ ሰጭ እርምጃ ከጊዜ ወደ ጊዜ ሲሸረሸር ቆይቶ ሁኔታውን አሁን አሳሳቢ ደረጃ ደርሷል ብሎ ድርጅታችን ያምናል። በተለይም ዜጎች በፈለጉበት የሀገራቸው አካባቢ ኑሯቸውን የመመስረትና በሰላም የመምራት መብቶቻቸውን ከፍተኛ ችግር ውስጥ የከተቱና በአጠቃላይ በሀገሪቱ ውስጥ 3 ሚሊዮን የሚተጠጉ ዜጎች ከመኖሪያ ቀያቸው እንዲፈናቀሉ ምክንያት የሆኑ በበርካታ የሀገራችን አካባቢዎች የሚነሱ ማንነትን መሰረት ያደረጉ ግጭቶች፣ በተለያዩ አካባቢዎች በቡድን የተደራጁና የታጠቁ ኃይሎች ከሰላማዊ ዜጎች ሕይወት የቀጠፉና የሌሎችን የመሰብሰብና ሀሳብን የመግለጽ መብቶችን የተገዳደሩ ድርጊቶች ከአንድ ዓመት በፊት ኢሰመጉም ሆነ መላ ኢትዮጵያውያን ተስፋ ያደረጉበት መልካም አጋጣሚ እየባከነ ብቻ ሳይሆን ሀገሪቱን ወደ ከባድ ችግር እየመራት እንደሆነ ድርጅታችን ያምናል። እነዚህ ድርጊቶች ከቁጥጥር ውጪ ወጥተው የዜጎችን ደህንነትና ሰብአዊ መብቶች አደጋ ላይ ከመጣላቸውም በፊት መንግስት ህጋዊና ተመጣጣኝ እርምጃዎችን በአጥፊዎች ላይ እንዲወስድ ኢሰመጉ በተለያዩ መግለጫዎች ሲወተውት ቆይቷል። አሁንም ከዚህ በታች የተዘረዘሩትን ሁነቶች ያላቸው ተጽዕኖ ከፍተኛነት ባለፉት ጥቂት ሳምንታት በሀገራችን የተከሰቱ ሁኔታዎች አስደንጋጭና በእጅጉ አሳሳቢ መሆናቸውን ተከትሎ ኢሰመጉ ይህንን አስቸኳይ መግለጫ ለማውጣት ተገዷል። አንደኛ፣ የሰኔ 15 ቀን 2011 ዓ.ም በባህር ዳር እና በአዲስ አበባ የተፈጸሙ ዘግናኝ ግድያዎችንና በመንግስት እየተወሰዱ ያሉ ተከታታይ እርምጃዎችን በተመለከተ። ሰኔ 15 ቀን 2011 ዓ.ም በአዲስ አበባ፣ በባህር ዳር ከተሞች በሀገር መከላከያና በአማራ ክልል ከፍተኛ አመራሮች ላይ በተፈጸመና መንግስት የመፈንቅለ መንግስት ሙከራ ነው ብሎ በገለጸው ጥቃት ድርጊቱን አቀነባብረውታል ተብሎ የተጠረጠሩትን የክልሉን የጸጥታ ኃላፊ ጨምሮ የስድስት የመንግስት የስራ ኃላፊዎች ሕይወት ማለፉ ይታወሳል። ሁነቱ የክልሉን ጸጥታ ከማደፍረሱን ባሻገር ህብረተሰቡ ድንጋጤ ውስጥ እንዲወድቅና በሀገሪቱ በአጠቃላይ ከፍተኛ ውጥረት እንዲነግስ አድርጓል። ሀገራችን በለውጥ ወቅት ናት በሚባልበት በዚህ ጊዜ ውስጥ የተፈጸሙትን ግድያዎች ተከትሎ ከለውጡ በፊት የነበረውን የጭቆናና አፈና ስርዓት የሚያስታውስ መልኩ መንግስት በተለያዩ ድርጊቶቹ በተፈጸሙባቸው ከተሞች እየወሰደ ያለው መጠነ ሰፊ እስራት እየታየ ያለውን ተስፋ የሚያደበዝዝ ተግባር ነው። የእስራት ዘመቻው የተፎካካሪ ፖለቲካ ፓርቲ አመራሮችና አባላትን እንዲሁም በመንግስት ላይ ጠንካራ ጥያቄዎችን የሚያነሱ ግለሰቦች ማካተቱ የለውጥ ሂደቱን ወደ ኋላ እንዳይጎትተው ያሰጋል። በተለይም የአማራ ብሔራዊ ንቅናቄ አብን፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ እና የአዲስ አበባ ባለአደራ ምክር ቤት በመባል የሚታወቀው ስብስብ አባላትን ደጋፊዎች ናቸው በተባሉ ግለሰቦች ላይ በተለያዩ የሀገሪቱ ክፍሎች የተፈጸሙ እስራቶች ከፖለቲካ ተሳትፏቸውና ከሚያራምዱት አስተሳሰብ ጋር ተጣምሮ ሲታይ እያስከተለ ያለው ተጽዕኖ በፖለቲካ ፓርቲዎቹና በአዲስ አበባ ባለአደራ ምክር ቤቱ ላይ ብቻ ሳይሆን አገራችን ኢትዮጵያ በጀመራቸው አጠቃላይ የለውጥ ሂደት ላይ መሆኑ እጅግ አሳሳቢ ያደርገዋል። የጸረ ሽብር ሕገ መንግስት በራሱ የዜጎችን መብት እንደሚጥስና ተቃውሞን ለማፈን ይጠቀምበት የነበረው ሕግ መሆኑን በገለጸበትና የጠቅላይ አቃቤ ሕግም አዋጁን በማሻሻል ሂደት ላይ ባለበት ወቅት በዚሁ በስፋት በተወገዘውና ብዙ ጉዳት ባስከተለው ሕገ መሰረት በታሳሪዎች ላይ ምርመራ መጀመሩ ለውጡ ወዴት እያመራ ነው የሚል ስጋትና ጥያቄን ያስነሳል። ሁለተኛ፣ የኢንተርኔት አገልግሎት መዘጋትን በተመለከተ መንግስት ለውጡ ከተጀመረ በኋላ በተለያዩ ጊዜያት መላ ሀገሪቱን የሸፈነ የኢንተርኔት አገልግሎትን የመዝጋት እርምጃ የወሰደ ሲሆን በቅርቡም ከሀገር አቀፍ የ10ኛና 12ኛ ክፍል ፈተናዎች ጋር በተያያዘ እና በባህር ዳርና በአዲስ አበባ የተፈጸሙትን ግድያዎች ተከትሎ የጽሑፍ መልእክት መለዋወጫና የኢንተርኔት አገልግሎትን ሙሉ በሙሉ ተቋርጦ መቆየቱ ይታወሳል። የኢንተርኔት አገልግሎት መሰረታዊ ከሆነ ሀሳብን በነፃነት ከመግለጽ መብት ጋር በእጅጉ የተቆራኘ ብቻ ሳይሆን ዛሬ አገልግሎቱ በራሱ በመብት ደረጃ እውቅና እያገኘ ያለ ነው። በመሆኑም መንግስት በዘፈቀደ አገልግሎቱን የሚዘጋበት ሁኔታ ተቀባይነት የለውም። ይልቁንም መንግስት የኢንተርኔት አገልግሎትን ሊዘጋ የሚችልበትን ሁኔታ የሚገዛ ግልጽ የህግ ማዕቀፍ ሊኖር የሚገባ ሲሆን የሚወስደው እርምጃም ግልጽና ለመጠበቅ ከሚፈለገው የህዝብ ጥቅም አንጻር ተመጣጣኝ ሊሆን ይገባል። ከዚህ አንጻር ከ10ኛና 12ኛ ክፍል ሀገር አቀፍ ፈተና ጋር ተያይዞ የተወሰደውን እርምጃ በተመለከተ ድርጅታችን አስፈላጊ ነበር ብሎ የማያምን ሲሆን በአዲስ አበባና በባህር ዳር የተፈጸመውን አሰቃቂ ግድያ ተከትሎ የተወሰደውን እርምጃ በተመለከተ ደግሞ ሁሉንም አይነት የኢንተርኔት አገልግሎት የተመለከተና በአገሪቷ ከጫፍ እስከ ጫፍ የተወሰደ እርምጃ የነበረ በመሆኑ ድርጅታችን እርምጃው ተመጣጣኝ አልነበረም ብሎ ያምናል። በመሆኑም መንግስት ከዚህ አይነቱ በጅምላ የኢንተርኔት አገልግሎትን የመዝጋት እርምጃው እንዲቆጠብና ከዚህ አንጻርም የመንግስት ባህሪ የሚገዛ የህግ ማዕቀፍ እንዲወጣ ድርጅታችን አበክሮ ይጠይቃል። 3. የሲዳማ የክልልነት ጥያቄን በተመለከተ ባለፉት ዓመታት የሲዳማ ህዝብ የክልልነት ጥያቄ በተለያዩ ደረጃዎችና ወቅቶች ሲነሱ መቆየታቸውና መንግስት ጥያቄውን እያጤነው መሆኑን መግለጹ ይታወሳል። መንግስት ለጥያቄው በተገቢው ፍጥነት ምላሽ ባለመስጠቱ በ11 11ኛ ወር 2011 ዓ.ም የክልልነት እወጃን በተናጠል ለመውሰድ እየተደረገ ያለውን እንቅስቃሴ ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በተወካዮች ምክር ቤት ዓመታዊ የሥራ አፈጻጸም ሪፖርታቸውን ባቀረቡበት ወቅት ጉዳዩን አስመልክቶ ለቀረበላቸው ጥያቄ የሰጡት የጠነከረ ምላሽ ውጥረቱን ይበልጥ አባብሶታል። በተመሳሳይም የክልልነት ጥያቄውን ከሚያስተባብሩ አካላት እየተሰጡ ያሉ የተከታታይ መግለጫዎችና ተግባራዊ እንቅስቃሴዎች ውጥረቱን ወደ ጸጥታ ስጋት ከፍ አድርጎታል። ይህም በሐዋሳ ከተማና በአቅራቢያ ከተሞች የሚኖሩ ዜጎችን በደህንነት ስጋት ላይ የጣለ ቢሆንም የጸጥታ ስጋቱም ከፍ ወዳለ ደረጃ መድረሱ የሚያሳዩ ምልክቶች ተስተውለዋል። በዚህ አጋጣሚ መንግስት፣ የሀገር ሽማግሌዎች እንዲሁም ጥያቄውን የሚያስተባብሩ አካላትና ምሁራን በፍጥነት የጋራ መፍትሄ በመፈለግ የደህንነት ስጋቱን እንዲያቃልሉ ወይም ዳግመኛ እንዲህ አይነቱ የደህንነት ስጋት እንዳይፈጠር እንዲሁ ጥያቄው በሰላማዊና ሕጋዊ መንገድ ብቻ እንዲፈታ በጋራ እንዲሰሩ ኢሰመጉ አጥብቆ ይጠይቃል። 4. የገዢው ፓርቲ አባል ድርጅቶች መግለጫዎችን በተመለከተ የገዢው ፓርቲ አባል ድርጅቶች መካከል ባለፉት ጥቂት ወራት ግልጽ የሆነ የሐሳብ የመስመር ልዩነቶች መኖራቸውና ውጥረቶች እንዳሉ በተለያዩ ጊዜያት ይፋ ከሚያደርጓቸው መግለጫዎች መረዳት ይቻላል። በተለይም የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት እና አማራ ዲሞክራሲያዊ ፓርቲ አዴፓ በቅርቡ በየበኩላቸው የሰጧቸው መግለጫዎች የፓርቲዎቹ መካከል ያሉትን ልዩነቶች ወደ ቃላት ጦርነት ከፍ ማለቱን የሚያሳዩ ከመሆኑም በላይ በክልሎቹ መስተዳድሮች መካከል ባለፈ አንድ ዓመት የታየውን የመገዳደር ስሜት ወደ ግጭት እንዳይወስደው ያሰጋል። ሁለቱ ድርጅቶች በሰላማዊና በሰለጠነ መንገድ በጠረጴዛ ዙሪያ ችግሮቻቸውን እንዲፈቱ፣ በከረሩ መግለጫዎቻቸው የሁለቱን እህትማማች ህዝቦች ወደ ግጭት እንዳይገፉ፣ መንግስት ፓርቲዎቹ ችግሮቻቸውን በሰላማዊ መንገድ የሚፈቱበትን መንገድ እንዲያመቻችና የክልሎችንም ሆነ የመላው ሀገሪቱን ነዋሪዎች ደህንነት የማስጠበቅ ስራውን እንዲወጣ ኢሰመጉ ይጠይቃል። በአጠቃላይ መንግስት የህግ የበላይነትን ለማስፈን የነበረው ቁርጠኝነት በአፈጻጸም ብቃት ባለመደገፉ ባለፉት በርካታ ወራት በሀገሪቱ የተለያዩ አካባቢዎች ሲፈጸም የቆዩትን የሀገርን ሰላም የሚያደፈርሱ እና አንድነትን የሚሸረሽሩ ህገወጥ ድርጊቶች ከጊዜ ወደ ጊዜ እንዲስፋፋ መንገድ መክፈቱ ታይቷል። ሰኔ 15 ቀን 2011 ዓ.ም የተከሰተው አሳዛኝ ድርጊትም ሆነ የበርካታ ዜጎች ሕይወት እየቀጠፉ ግጭቶችና ጥቃቶች እያደጉ በመጡ ትንንሽ በሚመስሉና በወቅቱም ከህግ አግባብ እርምጃ ሊወሰድባቸው የሚገባቸው ችግሮች ሳይታረሙ በመቆየታቸው ምክንያት የተከሰቱ መሆኑ ኢሰመጉ ያምናል። ሀገሪቱን ለማረጋጋትና የዜጎችን ሰላምና ደህንነት በአስተማማኝ ሁኔታ ለማስጠበቅ በመላው የሀገሪቱ የህግ የበላይነት ለማስፈን የሚኖረው አስተዋጽኦ የማይተካ መሆኑን ኢሰመጉ ይረዳል። ከዚህ ድርጊት ጋር በተያያዘ ሆነም በሌሎች ህገወጥ ድርጊቶች ላይ ተሳትፎ አድርገዋል ተብለው በተጠረጠሩና የማያሻማ ማስረጃ በተገኘባቸው ግለሰቦች ላይ የሚወሰዱ ህጋዊ እርምጃዎችን ተገቢነት አጠያያቂ አይደለም። ይሁን እንጂ እየተወሰዱ ያሉ እርምጃዎች የተወሰኑ የፖለቲካ ቡድኖችና ስብስቦች ላይ ያነጣጠሩ ናቸው የሚል እምነት መፈጠሩ፣ ጥቂት የማይባሉ ታሳሪዎችም ፍርድ ቤት አለመቅረባቸው፣ እንዲሁም በባህር ዳርና በአዲስ አበባ የተፈጸሙትን አሰቃቂ ግድያዎች ተከትሎ በአዲስ አበባ ፖሊስ ኮሚሽን ታስረው የሚገኙ የባለ አደራ ምክር ቤቱ የአመራር አባላትን ጨምሮ 6 ተጠርጣሪዎች ኢሰብአዊ በሆነ መንገድ በጨለማ ቤት ውስጥ መታሰራቸውና በቤተሰብ የመጎብኘት መብታቸው መነፈጉ የመንግስትን እርምጃ ከህግ ማስከበር ባሻገር በከተማ አስተዳደሩ ላይ በሚያነሱት ተቃውሞ ምክንያት እንዳይሆን ጥርጣሬን ፈጥሯል። ይህንን ጉዳይ በተመለከተ ኢሰመጉ ለአዲስ አበባ ፖሊስ ኮሚሽን በደብዳቤ ያቀረበው የመረጃ ጥያቄ ይህ መግለጫ ይፋ እስከሚሆን ድረስ ምላሽ አላገኘም። ኢሰመጉ ከአብን፣ ከኦፌኮ፣ ከኢዜማ የፖለቲካ ፓርቲዎችና ከባለ አደራ ምክር ቤቱ ባሰባሰበው መረጃ መሰረት በተለያዩ አካባቢዎች የሚገኙ አባሎቻቸውና በተለያዩ የስልጣን እርከኖች ላይ የሚገኙ አመራሮቻቸው በሰኔ 15ቱ ድርጊት በሴራው ተሳታፊ ነበራችሁ በሚል ምክንያትና ከፖለቲካ ተሳትፏቸው ጋር በተያያዘ መታሰራቸውን አረጋግጠዋል። ኢሰመጉ ከፓርቲዎቹ ባሰባሰባቸው መረጃዎች መሰረት አብን 66 አባላቱ፣ ኦፌኮ 30 የሚሆኑ የዞን እና የማዕከላዊ ኮሚቴ አመራሮቹ፣ ኢዜማ 6 አባላቱ መታሰራቸውን አረጋግጧል። ኢሰመጉ ከፓርቲዎቹና በተለያየ መንገድ ያሰባሰባቸው መረጃዎች መንግስት እየወሰደ ያለው እርምጃ የዜጎችን የተለያየ አመለካከት የማራመድና በፈለጉት የፖለቲካ ፓርቲ ውስጥ የመሳተፍ ህገ መንግስታዊ መብታቸውን የጣሰ መሆኑን ያመለክታሉ። በመሆኑም ህግን ለማስከበር የሚወስዳቸው እርምጃዎች ሁሉ ህግን መሰረት ያደረጉ፣ የተጠርጣሪዎችን ህገ መንግስታዊ መብቶች ያከበሩ፣ የህዝብን መረጃ የማግኘት መብት የጠበቁ መሆናቸውን እንዲያረጋግጥ ኢሰመጉ ይጠይቃል። ማጠቃለያ፣ ባለፈው አንድ ዓመት በርካታ እና እጅግ አበረታች አዎንታዊ እርምጃዎች የመወሰዳቸውን ያህል በሀገራችን የተለያዩ አካባቢዎች የዜጎች በሰላም የመኖር፣ ከቦታ ወደ ቦታ የመዘዋወርና በፈለጉበት የሀገሪቱ አካባቢ ኑሮን የመመስረት፣ ሀሳብን የመግለጽና የፈለጉትን የፖለቲካ አመለካከት የማራመድ መብት ሲጣሱ ቆይተዋል። ማንነትን መሰረት ያደረጉ ግጭቶች ኢትዮጵያን በሀገር ውስጥ ስደተኞች ቁጥር በዓለም ቀዳሚ አድርገው ቆይተዋል። እነዚህና ሌሎች ችግሮች ተጀምሮ የነበረውን ሀገራዊ ለውጥ ማዳከም ብቻ ሳይሆን ሀገራችን አግኝታ የነበረውን ክብርና ዝና በእጅጉ እየጎዱ ይገኛሉ። አሁን በሀገራችን ኢትዮጵያ ከመቼውም ጊዜ በላይ በከፍተኛ የሰላም እጦት ስጋት ውስጥ እንደምትገኝ ይታወቃል። ከዚህም ስጋት ለመላቀቅ መንግስት ከመቼውም ጊዜ በበለጠ እርጋታና የኃላፊነት ስሜት ሕዝብንና የሚመለከታቸው አካላትን ሁሉ ያሳተፈ መፍትሄ እንዲያፈላልግ ኢሰመጉ ይጠይቃል። በተለይም ሰላምን ያመጣሉ በሚል የተቋቋሙት የሰላምና እርቅ እንዲሁም የማንነትና የድንበር ኮሚሽኖች በፍጥነት ወደ ስራ እንዲገቡ ኢሰመጉ ይጠይቃል። ተፎካካሪ የፖለቲካ ፓርቲዎችም ሆኑ የሀገሪቱ ጉዳይ ያገባናል የሚሉ ተቆርቋሪዎች ሁሉ ለሀገር ሰላምና አንድነት የበኩላቸውን አዎንታዊ ሚና እንዲጫወቱ ኢሰመጉ ጥሪውን ያቀርባል። በዚሁ አጋጣሚ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የተጀመረው ለውጥ አቅጣጫውን እንዳይስት የሚጠበቅበትን ሁሉ ለመወጣት ዝግጁ መሆኑን በድጋሚ ያረጋግጣል። የኢትዮጵያ የሰብአዊ መብቶች ጉባኤ ኢሰመጉ፣ ሐምሌ 11 ቀን 2011 ዓ.ም፣ አዲስ አበባ።